ባለፉት በርካታ ዓመታት ኢትዮጵያን በዓለም አትሌቲክስ መድረክ ያስጠሩ የቀድሞ አትሌቶች እውቅና ተሰጥቷቸዋል። የእውቅና መርሃ ግብሩን የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ከኢትዮጵያ አረንጓዴ ጎርፍ አትሌቲክስ የበጎ አድራጎት ድርጅት ጋር በጋራ አዘጋጅተውታል። የቀድሞ አትሌቶችን ለመዘከር በታሰበው ፕሮግራም ላይ የከተማ አስተዳደሩ ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ ዳዊት ትርፉና የኢትዮጵያ ኦሎምፒክ ኮሚቴ የቴክኒክ ሰብሳቢ የሆኑት አቶ ቢልልኝ መቆያን ጨምሮ ሌሎች እንግዶችም ተገኝተዋል። ዛሬ የተካሄደው የእውቅና ፕሮግራም የቀድሞ አትሌቶችን ለማስታወስና ለመዘከር በማሰብ መሆኑን አትሌት መልካሙ ተገኝ ተናግረዋል።
ዛሬ የመስዋዕት ቀን ነው። የመስዋዕት ቀን ከመሆኑ የተነሳ የአንጋፋ አትሌቶቻችን በዓለም ላይ የኢትዮጵያን ባንዲራ ለማውለብለብ ትልቅ ዋጋ የከፈሉበትና ባንዲራችን በዓለም ከፍ እንድትል ያደረጉበት አንዱም ሰላማዊ ውጊያ ስለሆነ የዛሬ የመስዋዕትነት ቀን በጣም በደመቀና ባማረ እነሱንም ባከበረ ፕሮግራም ነበርና በጣም አሪፍ ፕሮግራም ነበር ማለት ነው።
የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ ዳዊት ትርፉ የቀድሞ ጀግኖች አትሌቶችን በቋሚነት ለማገዝ መስራት ያስፈልጋል ብለዋል።
እድሜያቸው የገፋ፣ ያን ጊዜ በሰሩት ልክ economically ተጠቃሚ ያልሆኑ፣ ዛሬ ግን ተጠቃሚ ለሆኑት መንገድ የከፈቱ ናቸውና አንዳንዶቹ የጤና እክል አለባቸው። እንዴት ነው የጤና መድህን ተጠቃሚ መሆን የሚችሉት? አንዳንዱ የኢኮኖሚ ችግር አለባቸው። ለሀገራቸው ከሰሩት ስራ አኳያ አሁን ባሉበት ደረጃ መሆን የማይገባቸው አሉና ይሄ የአረንጓዴው ጎርፍ የበጎ አድራጎት ማህበር የጀመረው ሀሳብ ትልቅ ሀሳብና ሁላችንም እንደ ሀገርም አሳድገ ነው በአመት አንዴ ወይ ሁለቴ በሰፊው የሚደገፉበትን መንገድ ማመቻቸት እንደሚያስፈልግ የተረዳንበት ነው ማለት ነው።
በመድረኩ እውቅና የተሰጣቸው የቀድሞ አትሌት ሃምሳ አለቃ ኃይሉ ወልደ ጻዲቅ ተከታዩን ተናግረዋል።
ይሄ ነገር በጣም በጣም የሚያስደስት ነው። በተለይ የተረሱ ልጆች ያሉ ይሄንን አስታውሶ አትሌት መልካሙ ይሄንን ነገር አስቦ ይሄንን አነሳስቶ ከጓደኞቹ ከባለ ኃላፊዎቹም ጋር ተነጋግሮ ለዚህ ደረጃ ማድረሳቸው እጅግ የሚያኮራ ነው፣ የሚያስደስት ነው። ሌሎቹም የተረሱትም እንደዚሁ የእሱ ጎን ሆኖ ቢረዳቸው ደስ ይለኛል ብዬ ነው የማምነው።
በመድረኩ እውቅና የተሰጠውና የባዶ እግር ሯጭ የሆነው ኤርሚያስ አየለ የቀድሞ አትሌቶችን ማበረታታት ይገባናል ብሏል።
ትልቅ ስሜት ያመጣል። ምክንያቱም የአትሌቲክስ ያለን ለሀገራችን ትልቁ ሀብታችን ነውና ብዙ የዛን ያህል ደግሞ የሚገባውን ያህል አልሰራንበትም ትኩረት ሰጥተንና እሱን ለመስራት እንግዲህ እዚህ ያለውንም የአንጋፋ አትሌቶችንም ለመደገፍ ብዙ መሰራት እንዳለበት አመላካች ነው። የአረንጓዴው ጎርፍ እንግዲህ ይሄንን ስራ በመጀመሩ ትልቅ ምስጋና ይገባዋል። ምክንያቱም አንጋፋ አትሌቶች ሕክምና እንዲያገኙ ፈርቀዳጅ በመሆናቸው፣ ሌሎቹም እንደዚሁ ድርጅቶች፣ ተቋማት አብረው ቢያግዙ ስራው በጣም የተቃለለ ይሆናልና አብረው እነዚህ ሰዎች ሀገር ያስጠሩ፣ ለሀገር ብዙ የሰሩ ናቸውና አሁን እድሜያቸው ከፍቶ እድሜ እየተጫናቸው ያለ ነውና እነሱን ማገዝ፣ ማበረታታት፣ አይዟችሁ ማለት አግባብ ነው።
በዝግጅቱ ላይ ለቀድሞ አትሌቶች ከእውቅና ፕሮግራም በተጨማሪም የተለያየ ድጋፍ ተደርጎላቸዋል።